Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት በአዲስ ኪዳናዊ የሆኑ እውቀቶች ላይ ብዙ ሰፋ ላሉ ጊዜያቶች ብዙ እውነቶችን ስንካፈል ስንወያይ እንደነበር ታውቃላችሁ። ብዙዎቻችሁም ደውላችሁ ብዙ እውቀትንና ሀሳብን እንደተካፈላችሁ ስለነገራችሁን እናመሰግናለን። ዛሬም በዚሁ በአንዱ የአዲስ ኪዳን መሰረቶች ከምንለው አስተምሮት ላይ አንዱን ሀሳብ ዛሬም ውይይት ይዘንላችሁ እንቀርባለን። የተወደዱ ወንድሞቻችን ዛሬም አብረውን አሉ። ፓስተር ዳዊት መኮንን፣ ፓስተር ቴዎድሮስ አያሌውና ሐዋርያው ፍጹም ወልደ አረጋይ ዛሬም አብረውን አሉ። እግዚአብሔር ይባረክ። ሰፋ ላለ ጊዜ ደግሞ ጽድቅን መረዳት በሚል የአዲስ ኪዳን እውነት ላይ ዛሬ ደግሞ መልካም ሀሳብ እንደምንከፋፈል አምናለሁ። ጽድቅ ምንድን ነው ከሚለው ከ definition ብንነሳ ደስ ይለኛል። ፍቺውን አውቀ ነው። ከዛ በኋላ ጽድቅን ስናነሳ ሁልጊዜ መቼም ተቃራኒው ኃጢአትም አብሮ ይወራል እና ራሱ ሁለቱን ground ኦች በደንብ አድርገን ብንነካቸው ኃጢአት ምንድን ነው? ጽድቅስ ምንድን ነው? ጽድቅ ምንድን ነው? ጽድቅ ሲባል ምንድን ነው? ኃጢአት ሲባል ምንድን ነው የሚለውን ከ definition ተነስተን ትንሽ አንዳንድ ሀሳቦችን ብትሰጡ ደስ ይለኛል። መጀመሪያ
ጽድቅን define ከማድረግ ከጀመርን ጽድቅ የሚለው ሀሳብ እንግዲህ righteousness የሚለው ቃል ነው። Righteousness ማለት እንግዲህ right standing with God ማለት right ማለትና righteousness የሚለው righteousness right standing with God ማለት ነው። ይህ ምን ማለት ነው? በአማርኛው ስናመጣው በእግዚአብሔር ፊት ትክክል ሆኖ መገኘት ማለት ነው። ወይም በእግዚአብሔር ፊት ተቀባይነት ማግኘት ማለት ነው። በእንግሊዝኛው right standing with God ይለዋል። ስለዚህ በአጭር ቃል በእግዚአብሔር ዓይን፣ በእግዚአብሔር ፊት፣ በእግዚአብሔር በኩል ከእግዚአብሔር right ማግኘት ወይም በእግዚአብሔር ዘንድ ተቀባይነት ማግኘት ማለት ነው። Whereas ኃጢአት ደግሞ የሚለውን define ማድረግ ካለብን ኃጢአት የሚለው ያው መስመር መተላለፍ ልንለው እንችላለን፣ ወይም በእንግሊዝኛው missing the mark ይላል። ስለዚህ ኃጢአት የምንለው ከተሰመረልን ከተሰመረው ማለፍ ነው፣ ከተከለከለው ቀይ መስመር ዘሎ እንደመሄድ ማለት ነው እና አስማሪው እግዚአብሔር ነው። ከእግዚአብሔር ካሰመረው አልፎ እንደመሄድ ማለት ነው።
እንዳለው apostle ጽድቅ የሚለው ቃል straightness ወይም ቀጥተኛ መሆን የሚለው በእግዚአብሔር ፊት መቆም የሚለው እንዳለ ሆኖ ማለት ነው። እና መጽሐፍ ቅዱስ ሁል ጊዜ ጽድቅን ሲናገር ከእግዚአብሔር side አድርጎ ስለሚናገረው ነው። አሁን ትልቅ የሆነው ጽድቅ የእግዚአብሔር ባህሪም ነው። ስለዚህ የጽድቅ ልኬት ራሱ እግዚአብሔር ነው። አሁን አስቸጋሪ የሚያደርገው ምንድነው? የጽድቅን ነገር ሰው በኋላ ስናወራን በደንብ እናወራዋለን። ሰዎች ብዙ ጊዜ ጽድቅን ሲያስቡ ሁል ጊዜ አንደኛ በራስህ produce የምታደርገው ጽድቅ በራስህ የምታመጣው አይደለም። ለምን? የእግዚአብሔር ነው። መጽሐፍ ቅዱስ የእግዚአብሔር ጽድቅ የሚለው ነገር አለ። ሮሜ መጽሐፍ ላይ የእግዚአብሔር ጽድቅ የሚባል አለ። ስለዚህ ልኬቱ ማስመሪያው ከእግዚአብሔር ስለሆነ ነው። ኃጢአትም እንደዛው ነው። አንድ ነገር ኃጢአት የሚባል አንዳንዴ እኮ ጥሩ ነው ብሎ ሰው የሚያደርገው ኃጢአት ሊሆን ይችላል። ጥሩ አሁን እና አዳምና ሔዋን እኮ በእነሱ በመሰላቸው ለዓይኗ መልካም ሆኖ አየች እኮ ነው የሚለው፣ ክፉ ሆኖ አየች አይልም። ደስ ብሏቸው እኮ ነው enjoy አድርገው ነው የተበላው። ስለዚህ ከማጋ ሲለካ ነው ነገርየው። ግን አንዳንዴ ሰዎች መጥፎ ነገር ብቻ ኃጢአት ይመስላቸዋል። እሱ አይደለም መለኪያው። እውነት ነው፣ መጥፎ ነገርም ሰው የሚጎዳ ነገርም እንደ ኃጢአት ልናይ እንችላለን። ግን majorly እንደ spiritual እንደ technical term ስንፈታ ጽድቅ ማለት በእግዚአብሔር ስታንዳርድ እንዳለው apostle እግዚአብሔር አይቶ ልክ ነው ያለው ነው። ማንነት ቢሆን ስራ ቢሆን ማንኛውም ነገር ልኬቱ እግዚአብሔር ነው። ኃጢአትም ደግሞ ልኬቱ እግዚአብሔር ነው። ኃጢአትንም ደግሞ no ያንን የዛ reverse ማለት ነው። ስለዚህ ጽድቅ ትልቅ ሀሳብ ነው። ጽድቅ በብሉይም በአዲስ ኪዳንም ትልቅ ሀሳብ ነው።
ይሄ ከኃጢአት ጽድቅ ተቃራኒ ስለሆነ ኃጢአትም ደግሞ የጽድቅ ተቃራኒ ስለሆነ ምንድነው እዛ ጋር የምናሰምረው? ጽድቅ ካልን በኋላ የእሱ ተቃራኒው ኃጢአት ነው። ቅድም ፓስተር አሌክስም ብሏል እና ምንድን ነው ማለት ነው? አሁን ሮሜ 3 ላይ ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። አሁን ልክ አንድ ሰው ኃጢአት ስንል ምንድን ነው የምናየው ማለት ነው? ከጽድቅ መጉደል እንደማለት ነው። ከዚህ ከጽድቅ እግዚአብሔር ካስቀመጠው ስታንዳርድ መጉደል እንደማለት ነው እና ከእግዚአብሔርም ይጀምራል ሲል ነበር ፓስተር ዴቭም። ራሱ ኤርሚያስ ላይ ኤርሚያስ ምዕራፍ 23 ላይ ሲናገር እግዚአብሔር ጽድቃችን ተብሎ ይጠራል ይላል። ራሱ እግዚአብሔር ራሱ ጽድቃችን ወይም Jehovah Tsidkenu የሚል ስም አለው ጌታና ራሱ እግዚአብሔር ጽድቅ ነው። ስለዚህ አሁን በመጽሐፍ ቅዱሳችን በሁለተኛ ቆሮንቶስ 5:21 ላይም ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን። ስለዚህ እኛ አሁን የእግዚአብሔር ጽድቅ ነን። ስለዚህ ጽድቅ የሚለውን ትርጉም ስናመጣው የእግዚአብሔር የራሱ አይነት የራሱን ጽድቅ፣ የሰው ጽድቅ ሳይሆን የራሱ ጽድቅ ለኛ ሲሆን፣ አሁን ጽድቅ ለኛ ከእግዚአብሔር ዘንድ የሆነ በጎ ስጦታ እንደማለት ነው። ጽድቅን አንዴ እዚህ ጋር ብጨምርም አሁን ጽድቅ ስንል ያው right ነው። Right ነው ደግሞ ስንል ልክ innocent መሆን፣ እንከን የለሽ፣ ነውር አልባ፣ በፊቱ ስለሚል in his presence በፊቱ ቅዱሳንና አለነውር እንሆን ዘንድ። ስለዚህ አንድ ሰው ጽድቅ ብሎ ሲናገር ያለምንም ኃጢአት እንደማለት ነው። ያለምንም ጉድለት፣ ያለምንም እጥረት ሙሉነት፣ የእግዚአብሔር ሙሉነትን ያሳያል ማለት ነው።
እነዚህ መሰረታዊ ሀሳቦችን ከተረዳን ወደ ዋናው ነገር እንሄዳለን። ግን ጽድቅ ምንድን ነው? አሁን ብዙ ሰዎች ጥያቄ ስለሚጠይቁ ነው። ጽድቅ ምንድን ነው? ጽድቅ ምንድን ነው የሚለውን ለመፍታት more የሚቀርባቸው ኃጢአት ምንድን ነው የሚለውን ሲያውቁት ነው። ምክንያቱም ጽድቅን መረዳት ወይም ጽድቅን አሁን መረዳትን ብለን እንደ ርዕስም ካመጣ ነው more ጽድቅን ስንረዳው፣ የጽድቅን ሕይወት ስንኖረው፣ የጽድቅን የጸደቅንበትን ማንነት ስንገልጥ ምን ስንል ሰው ወደዚህ እየገባው ይመጣል እየተረዳ። ኃጢአትን ግን more practice ም ስላረገው፣ ከጽድቅ ይልቅ ኃጢአትን practice ስላረገው ኃጢአት ምንድን ነው የሚለውን definition ሰው ቶሎ ይገባዋል። ግን ኃጢአት ከመምጣቱ በፊት ጽድቅ አለ። በኋላ ደግሞ ኃጢአት መጥቶ ደግሞ ጽድቅን አበላሸ። ቅድም እንዳልከው ከጽድቅ መጉደል፣ ከክብር መጉደል፣ ከእግዚአብሔር ክብር ሁሉ ኃጢአትን ሰርተዋልና የእግዚአብሔርም አይደል ክብር ጎሏቸዋል አለና እዛው እኮ አሁን 3:23 አይደል ይሄን ያለው? 24 ደግሞ ሲደርስ ምን አለ? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ደግሞ ይጸድቃሉ አለ። ኃጢአት አለ፣ ከዛ ደግሞ ጽድቅን አመጣ። ስለዚህ ጽድቅ የሚባል አለ፣ ኃጢአት የሚባል አለ። ኃጢአት ሰው ከገባው especially አሁን ጽድቅ የሚለው ራሱ የብሉይ ኪዳን ቅድም ፓስተር ቴዲም ተናግሮታል። በህብሪው ጸደቅ የሚል ወይም ጽድቅ የሚል ቃላት አለው አይደለ? ወይም ደግሞ ጆቫ ጽድቄ ነው፣ እግዚአብሔር ጽድቃችን የሚል እንትን አለው። አዲስ ኪዳን ደግሞ ሌላ ነው ያመጣው። የብሉይ ኪዳኑ ጽድቅ የሚለውን ብዙ ጊዜ ስንመለከተው ወይም ጻድቅ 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 እንደዚህ ምሳሌ ላይም የተለያዩ ቦታዎች ላይ ዳዊት ላይም በመዝሙረ ዳዊት ላይም ምናምን ጻድቅ ጻድቅ የሚለው የመልካም character ወይም የ conduct መገለጫ ነው። መልካም ሰዎች የሚነገሩበት የሚገለጡበት ጥሩ ናቸው የሚለውን መግለጫ ነው። በአዲስ ኪዳን ግን ልክ መጥቶ እንደውም ሮሜ ምዕራፍ 3:11 ላይ እኮ አንድም ጻድቅ የለም ብሎ ደግሞ ዘግቷል። ታዲያ በብሉይ ኪዳን ጻድቅ የሚላቸው ምንድን ነው? ጻድቃን የሚላቸው የ conduct case ነው፣ የባህሪ ነው። አዲስ ኪዳን መጥቶ ደግሞ የሮሜ 3:11 ከብሉይ ኪዳን የተጠቀሰ ጥቅስ ቢሆንም ቃሉ ግን አንድም ጻድቅ የለም ሁሉም ተሳስተዋል ብሎ ዘግቶታል። ሁሉንም ከኃጢአት በታች ዘግቶታል። ሁሉ ኃጢአትን ሰርተዋል። አሁንም እንዳልነው ሁሉ ኃጢአትን ሰርተዋል እና የእግዚአብሔርም ክብር ጎሏቸዋል። ጽድቅ ደግሞ ክብርን መልሷል ማለት ነው በሌላ ቋንቋ። ግን ይህን ጽድቅስ እንዴት ነው የምናገኘው? ይሄ አዲስ ኪዳናዊ specially ጽድቅ ስንል በክርስቶስ ኢየሱስ ወይም ክርስቶስ ኢየሱስ ከመጣ በኋላ በክርስቶስ ኢየሱስ ያገኘ ነው፣ ቅድምም ስጦታ ነው የሚል ቆንጆ መቀመጥ ተቀምጧል። ከአንድ ቃል ልናገርና እስቲ እናንተም ትንሽ እንድታብራሩት። ምክንያቱም በብሉይ ኪዳን የነበረው የጽድቅ ማግኛ ስራ ነበር። አሁን ደግሞ ሌላ ሆኗል እና እንዴት ነው የምናገኘው ጽድቅ እንዴት ነው የሚለውን እስቲ ለማየት ሮሜ 5 ላይ ያለችው 17 ከ17 እስከ 19 በጣም ጥሩ ሀሳብን ይገልጠዋል። በአንዱም በኩል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እዚህ ጋር ትንሽ ቃላቱን እንግሊዘኛውም ትንሽ modify ስለሚያደርገው ቃሉን የጸጋን ብዛትና የጽድቅን ስጦታ ብዛት ይላል። የጽድቅ ስጦታ ብዛት የሚባል ነው ያለው እና ጽድቅ ግን ብዛት የሚባል የለም፣ identity ነው። በአዲስ ኪዳን እንመጣለን። ብዛት የሚለው እንግሊዘኛው ላይ የለም። Abundant የሚለው grace ን እንጂ righteousness abundant አይባልም። የጽድቅ ስጦታ ብዛት አማርኛችን ነው የሚለው እንጂ እንግሊዘኛው አይለውም። እና እዚህ ጋር የጽድቅን ስጦታ አለ። ጽድቅም ስጦታ ሆኖ መጥቷል። ቅድምም ብላችኋል። ከእግዚአብሔር እንዲያው የተሰጠ ስጦታ ነው፣ ስጦታ ነው ብለናል። አሁን ሰው ይህንን ነው ማመን ያለበት። እስከ 19 ባነበው ደስ ይለኛል። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ።
በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ኃጢአት ሲጠራ ሁልጊዜ ጽድቅ ይመጣል። አሁን በአዲስ ኪዳን special ኃጢአት በአንዱ በኩል ኃጢአተኞች እንደሆኑ በአንዱ አለመታዘዝ ኃጢአተኞች ሆኑ አለ። በአንዱ አዳም አለመታዘዝ ሁሉ ኃጢአተኛ ሆነ እኮ አለ። ሆነ ነው፣ ሰሩ እኮ አይደለም፣ አደረጉ አይደለም፣ የሆነ ነገር እኮ አይደለም። አንዱ ባጠፋው ወይም በአንዱ በደል ሁሉ ኃጢአተኛ ሆነ አለ። የመሆን ጉዳይ ነው። አሁን ደግሞ በአንዱ መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። እና ይህንን የአዲስ ኪዳን ጽድቅ እስቲ እንዴት ነው የምትረዱት? More እስቲ ደግሞ ይህን ጽድቅ የምንካፈለው እንዴት ነው ሰፋ አድርገን እንድናየው ብዬ ነው።
ይሄ ቅድም ጥሩ ነው አሁን ያነሳው ነገር ብሉይ ኪዳን አዲስ ኪዳን ነገሮች አሁን ትልቅ ሀሳብ ነው ያነሳ ነው እያነሳን ያለነው ሀሳብ ትልቅ ሀሳብ ነው። ጽድቅ አሁን ጽድቅ በብሉይ ኪዳን ተገልጧል ወይ? ምንድነው definition ኑን እንትን የምትሉት ያው አይደለም ወይ የሚል ነገር ቢመጣ አዲስ ኪዳን በክርስቶስ እግዚአብሔር የሰራው ስራ የልቡን ስራ ነው። ይኸው የልቡን ነው። የአንድ ነገር definition ትክክለኛውን definition ለማግኘት መምጣት ያለብን ወደ አዲስ ኪዳን። አዲስ ለምን አንደኛ church ነው አሁን የምናወራው ህዝብ ክርስቶስን የማያውቅ ከሆነ መጥቶ ወደ ክርስቶስ አካል ነው የሚገባው። ከዛ በኋላ የ church ትምህርት ነው የሚኖረው። Church ደግሞ ይሄን መረዳት አለባት። አሁን አንዳንድ ጊዜ የምናያቸው ሰዎች ራሳቸውን still እስካሁን እንደ ኃጢአተኛ የመቁጠር ነገር የሚመጣው አሁን ከምንለው ነው። አንድ ነገር ልበልና እነሱ ይጨምሩበት። ጽድቅን በትክክል አንድ ሰው የጽድቅ definition እንዲገባው መድኃኒቱ የሮሜ መጽሐፍ። ጳውሎስ ሮሜ መጽሐፍ በሚጽፍ ጊዜ እድሜው ወደ 60 ዓመት ነው ተብሎ ነው የሚታሰበው። ከዛ በፊት 7-8 ዓመት በፊት ገላትያን ጽፏል። ገላትያ በፍጥነት የጻፈው ነው። ገላትያና ሮሜ እንደ ማስታወሻ ገላትያ መጽሐፍ ለሮሜ እንደ አጭር note ነው። ሐሳቡ ሁለቱም ጽድቅ ያለው በስራ ሳይሆን በጸጋና በእምነት ነው የጳውሎስ ትምህርት። ነገር ግን ጳውሎስ ተረጋግቶ የጻፈው ነው ሮሜ እና በ literature በዚህ በስነ ጽሁፍ ምን የሚባል ነገር አለ? Magnum opus ይባላል። Magnum opus ማለት አንድ ጸሐፊ 15 መጽሐፍ ቢጽፍ ከ15ቱ ያንተ best ኡ ጽሁፍህ እንደማለት። ይሄ ፓስተር አሌክስ magnum opus ነው ከተባለ በስነ ጽሁፍ የመጨረሻ መጽሐፉ የሰቀለ ትልቅ መጽሐፉ ነው እንደማለት ነው። ጳውሎስ የመጨረሻው መጽሐፍ ሮሜ ነው። ትልቅ idea ውን theology ያስቀመጠበት almost systematic አድርጎ የጽድቅን ሐሳብ የገለጠበት። አንድ ሰው ሮሜ ገብቶት ጽድቅ ሳይገባው ጽድቅን ሳይቀበል መቅረት አይችልም። ስለዚህ ለምሳሌ ላንሳ፣ ማርቲን ሉተር justification by grace alone, through faith alone, in Christ alone ብሏል። መነሻው የትምህርቱ መነሻ ይሄ ነው። ጽድቅ በጸጋ ነው፣ በእምነት በኩል ነው፣ በክርስቶስ ነው። ይሄ ነው በብዙ ዓመት reformation ያደረጉ ሰዎች በሙሉ እዚህ ላይ ነው የሚያስቀምጡ። ለምን? ሮሜ ኃይለኛ ስለሆነ ነው። ጳውሎስ 51 ጊዜ ከብሉይ ኪዳን direct quote ወስዷል። 51 ጊዜ ቀጥታ ጠቅሷል። 10 ጊዜ paraphrase አድርጓል፣ ወይም ደግሞ ሐሳቡን አሻሽሎ አስረድቷል። 15 ጊዜ ደግሞ ነካ አድርጎ ደግሞ አልፏል። ስለዚህ almost ብዙ ወደ 67 ጊዜ ከብሉይ ኪዳን አምጥቶ የአዲስ ኪዳንን ጽድቅ ለመግለጥ ጳውሎስ ጥሩ አድርጎ ጽፏል። ስለዚህ አንድ ሰው ጽድቅን ለመረዳት እንዳልከው ምሳሌ ላይ ያለውን ጻድቅ ሳይሆን ለምን ይሄ በክርስቶስ የተገለጠ የእግዚአብሔር ጽድቅ ሮሜ ላይ ነው ያለው። ስለዚህ በኋላ ስናወራቸው ምን ናቸው የሚለውን በደንብ ልናወራ እንችላለን። እና ትልቅ ነው ልልህ ነው። አሁን definition ኑ ስላነሳው ነው። በክርስቶስ የተገለጠው ጽድቅ የመጨረሻው ጽድቅ ትልቅ ጽድቅ ነው።
ሮሜ 3 ላይ አሁን ፓስተር ዴቭም ብሏል። ምንድነው የሮሜ መልእክት? ያው ጽድቅን ነው ያወጣው። ጽድቅ ከተደበቀበት ነው የወጣው ማለት አሁን በአዲስ ኪዳን ያለው ጽድቅ ማለት ነው። ይህንን በደንብ የሚገልጽልን ደግሞ ሮሜ 3:10 እስከ 18 ከብሉይ ኪዳን የተወሰደ ቃል ነው፣ ግን አንድ ቃል አይደለም። እነዚህን ቃሎች ስናያቸው እንደውም ሳያቸው ወደ ከሰባት ቦታ የተጠቀሰ ነው፣ ግን አንድ ቃል ለማስረዳት ማለት ነው። እችን ቃል ሊያስረዳ እንደዚህ ያለ ጳውሎስ ሮሜ 3:10 ላይ እንግዲህ ምን ይሁን? ከእርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ከኃጢአት በታች እንደተከሰሱ ለማስረገጥ እንዲህ ተብሎ እንደተጻፈ ብሎ እነዚህን ያነባቸዋል። ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳን የለም።
ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንን መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ይህን ቃል ያመጣው ከሰባት ቦታ፣ ከመዝሙር የተወሰኑ ጥቅሶች፣ ከኢሳያስ ላይ፣ ከተለያየ ቦታ ላይ እያመጣ አንድ ሀሳብን የገለጠበት ነው። አሁን ሁሉ ከኃጢአት በታች ተከሰዋል ሲል ቅድም እንዳልከው ፓስተር አሌክስ በብሉይ ኪዳን የፈለገ ያህል ቢያደርጉ እንኳን ጽድቅ ተብሎ አይቆጠርም። ለምን? ጽድቅ የእግዚአብሔር ስታንዳርድ ስለሆነ ያን ስታንዳርድ ደግሞ በክርስቶስ ኢየሱስ ነው የምናገኘው። ትልቁን ነገር የሚይዘው ሮሜ 8:10 እንደዚህ ይላል፣ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ስለዚህ አሁን እዛ ጋር የሚያወራው born ዳግም ያልተወለደ ሰው እንዴት ነው መንፈሱ የሚጸድቀው? ስለዚህ አሁን በጽድቅ ምክንያት መንፈሳችን ሕያው ከሆነ፣ አዲስ ፍጥረት ከሆንን፣ ዳግም ከተወለድን ይሄ የአዲሱ ኪዳን ጽድቅ ነው ዋጋ ያለው ማለት ነው። ግን እነዚህ ነገሮች አንዴ ትንሽ ሰፋ ባደረገው ደስ ይለኛል። ወደ ዕብራውያን 5 እመጣለሁ። ምንድነው ጽድቅ? ትምህርት ነው። Doctrine of righteousness ይላል በ Amplified Bible። የጽድቅን ቃል አያውቁም የሚለው ጆሮቻቸው ስለፈዘዘ የጽድቅን ቃል አያውቁም ይላል። የጽድቅ ቃል ወይም word of righteousness፣ Amplified ደግሞ doctrine of righteousness ይለዋል። የጽድቅን ትምህርት አስተምሮ አንድ ሰው ካላወቀ ወተትን ነው የሚጋተዋል። ገባ? Condemnation ስር ነው ያለው። ወተትን ጋት ናችሁ ይላል። ለምን? የመስማት አቅማችሁ ጆሮአችሁ ስለፈዘዘ፣ እንደውም ከጊዜ የተነሳ አስተማሪዎች መሆን ሲገባችሁ። ነገር ግን የጠንካራ ምግብ ግን የሚባለው አለ መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል።
Yes.
እነዛ ግን የጽድቅን ቃል ወይም doctrine of righteousness አያውቁም። የጽድቅ አስተምህሮ ካልገባክ ራሱ ወደ እውቀት ልንመጣ ነው። ምክንያቱም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል።
ያውጣችሁ።
ስለዚህ አሁን የጽድቅ አስተምህሮ concept ኡ ምኑ ላይ ነው? ጽድቅ ሲሰበክ ምንድን ነው የሚማረው? ትምህርቱስ ምንድን ነው? ጌታ ለእኛ ጽድቃችን ሲሆን በዚህ አስተምህሮ ላይ ያለው ህይወት ምንድን ነው? ጳውሎስ more ሮሜ ላይ፣ ፓስተር ዴቭም ስላነሳው ሮሜ ላይ more ይሄን ጽድቅ ከገለጠው እውቀት ያስፈልጋል ማለት ነው። ምክንያቱም የጽድቅ አስተምህሮ ካልገባን under condemnation ወይም ደግሞ ከኃጢአት በታች ከክስ በታች ነው የምንኖረው ማለት ነው። የጸደቀ እንኳን በጽድቅ ምክንያት መንፈስ ሕያው ሆኖ ግን ካለማወቅ የተነሳ ብዙ ነገሮች ወደኋላ ያስቀሩናል። ስለዚህ እውቀቱ አስተምሮ ጽድቅ ታስተምሯል። አሁን የአዲስ ኪዳንና የብሉይ ኪዳን ስናየው ሁለተኛ ቆሮንቶስ ምዕራፍ 3 ብዙ ጊዜ እንደውም በዚህ ርዕስ ላይ ብዙ ጊዜ አስተምረናል እና ምንድን ነው የሚለው? ያኛውን የኩነኔ አገልግሎት ይለዋል የብሉይ ኪዳኑን፣ የአሁኑን ደግሞ የጽድቅ አገልግሎት ይለዋል። አሁን በቃ ሁሉ ነገር ያለው የጽድቅ አገልግሎት ላይ ነው። የጽድቅ አስተምሮ አንድ ሰው ሲገባው ህይወቱ ይገባዋል፣ የተቀበለው ነገር ይገባል። እና ወደ በኋላ እንመጣለን።
የጽድቅ ትምህርት የሚባል አለ። የጽድቅ ትምህርት አሁን ይሄ ሮሜ 6 ላይ እንግዲህ ከሮሜ ብዙ አንወጣም። ጽድቅ ከተባለ more ያለው ሁሉንም አሁን ብናስቀምጥ ሮሜ ላይ ነው ብዙ የምንነካው። ሮሜ 6 ላይም ብዙ ነው የሚነካው፣ ግን ከ16 ወይም 17 እና 18 ብቻ ልናገረው። ምን ይላል? ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። እና ለትምህርት አይነት ይላል፣ ለተሰጣችሁለት ለትምህርት አይነት ከልብ ስለተገዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። አሁን ጽድቅ ትምህርት ነው። ጽድቅ አሁን ማለት ሰው ጽድቅን more ካላወቀው ካልተረዳው ከእግዚአብሔርም ተወልዶ ሁልጊዜ ኃጢአተኛ የኃጢአተኝነት consciousness ወይም የኃጢአተኝነት አስተሳሰብ ነው የሚኖረው። ለምን? በፊት የነበረው ታስሯላ። በፊት ኃጢአተኛ ነው እንደታሰረ ውሻ ማለት ነው። እና ሲለቀቅ አንዳንዱ እንደማይሄደው ማለት ነው። ተለቋል፣ ግን እንዳልተለቀቀ እንደሚያስበው ነፃ ወጥቶ ከኃጢአት ግን ከኃጢአት ነፃ እንዳልወጣ የሚያስብ በክርስቶስ የዳነ አማኝ አለ ማለት ነው። ለዚህ ነው የጽድቅ ትምህርት የሚያስፈልገው። አማኝ ነው ግን ጻድቅ ነኝ የሚል declare innocent ነው የሚለው። እንደውም አንዱ righteousness meaning ኡ declare innocent፣ ንጹህ የሆነው በምንድን ነው? በክርስቶስ ኢየሱስ ስራ አይደለም ወይ? ደሙን አላፈሰሰም ወይ? በክርስቶስ ኢየሱስ ደም አይደለም ወይ የታጠብነው? ደግሞም ደህንነትን ያገኘነው በስራ ሳይሆን ያው በኋላ ላይ በደንብ እነካዋለን፣ በእምነት አይደለም ወይ? በእምነት ጽድቅን የተቀበለ ሰው ጽድቅን ስጦታ ነው ብለን ከተቀበልን በእምነት ጻድቅ ነን ብለን ለመናገር ምንድን ነው fear የሚያደርገው የሚያስፈራን? More በዚህ ላይም እንትን እንድትነኩ ስለሚያስፈልግ።
በጣም የሚገርም ነው። ይሄ declare innocent የሚለው ጥሩ define ያደርገዋል። ምንድን ነው? እግዚአብሔር ነው declare ያደረገው innocent ብሎ፣ ነፃ ናችሁ ብሎ በሁሉ ፊት declare ያደረገ። ስለዚህ አንተ በድፍረት ያንን I am innocent ብለህ መናገር ትችላለህ። I am innocent ማለት ነው። አሁን ብዙ ችግሩ ምንድን ነው? ስለ ጽድቅ ትንሽ አንድ ነገር ለመጨመር እንደ ወደ ዘፍጥረትም ሄደን ስንመለከት እግዚአብሔር አዳምን እኮ በራሱ ስታንዳርድ ያመጣው። ቅድም ፓስተር ዴቭ የእግዚአብሔር nature ነው አለ። ጽድቅ የእግዚአብሔር nature ነው እና ወደዛ ወደ ጴጥሮስም ላይ ሲናገር ከባህሪው ተካፋዮች እንድንሆን ይላል አደረገን ይላል። ተካፍለናል። ስለ ጽድቅ ነው አንዱ point እዚህ ጋር የሚቀመጠው። እና ለምንድን ነው ይሄ ጽድቅ አስፈላጊ የሆነው? አዳም was totally righteous, just፣ በእግዚአብሔር ዘንድ 100% ተቀባይነት ነበረው። እዛ ጋር ነው ነገር የመጣው። እና አሁን ለምንድን ነው very important የሆነው? ሰው ስለወደቀ ነው። ቅድም እንዳልነው falling short እና ከዚህ ከጽድቅ ወድቋል፣ ተፈትፍቷል ሰው። ከዛ በኋላ የመጣውን ነገር ሁላችን እንደምናውቀው ሮሜ ላይ ፖል እንዳጎላው ጽድቅ አሁን በጣም አስፈላጊ የሆነው ሰው እግዚአብሔር ከሚያየውና ከሚመለከተው ስታንዳርድ ስለወረደ ወደዚህ ስታንዳርድ እንዲመጣ ነው የተፈለገው። እግዚአብሔር ሙሉ ሙሉ እንደሚቀበለው። አሁን እግዚአብሔርና ሰው ያላቸው ግንኙነት ምንድን ነው? ሰው እንዴት እግዚአብሔር ጋር ቀርባለሁ፣ እንዴት እግዚአብሔር ፊት ልቆም እችላለሁ የሚል አመለካከት ሁሉን ተጠናውቶታል። ሰው ከዚህ እንዲወጣ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? በተለይ ሮሜን ሲጽፍ ጳውሎስ በመጀመሪያ ሁሉ ጻድቅ የለም አንድስ እንኳ ሲል ከዛ መካከል ኃጢአተኞች ናቸው ተብሎ የሚታሰበው በአይሁድ ዘንድ አሕዛብ ናቸው። ከዛ በኋላ ፖል መጣና እንደዚህ ናቸው እንዲያደርጋሉ አለና አንተ የምትፈርድ ደግሞ ራስህ ይህንኑ ታደርጋለህ አለና ሁሉም ከኃጢአት በታች ዘግቷል። ሕግም ያላቸው ጽድቅን የሚያገኙበት መንገድ ተሰጥቷቸዋል፣ ግን ሊጸድቁ አልቻሉም። መንገዱ ምንድን ነው? ሕግን የተሰጣቸው። ሕግን ግን መፈጸም አለባቸው ለመጽደቅ። አሁን that's the point። ለመጽደቅ በእግዚአብሔር ተቀባይነት ለማግኘት ያለ ነቀፋ to be declared innocent በእግዚአብሔር ፊት እግዚአብሔር require ያደረገው የፈለገባቸው ምንድን ነው? ይሄንን የሰጠኋችሁን ትእዛዝ ፈጽሙ ነው። ስለዚህ ህግ ተሰጥቷል። ህጉን በተመለከተ የነሱ relationship ስራ የሚባለው ህጉን መስራት አለባቸው። በደንብ ስራውን ከሰሩ፣ ህጉን ከፈጸሙት they will be declared innocent፣ ይጸድቃሉ። እግዚአብሔር totally ይቀበላቸዋል። እና ሮሜ ምዕራፍ 2 ላይ ምን ብሎ ይናገራል? በእግዚአብሔር ፊት ህግን የሚያደርጉት ይጸድቃሉ እንጂ ህግን የሚሰሙ ጻድቃን አይደሉምና ይላል። አሁን ምንድን ነው ፖል ቀስ ብሎ እያስረዳ አሕዛብን አስቀመጠ። ከኃጢአት በታች ናቸው አለ። ከዛ የሚመኩት እንደሞ አይሁዳውያን ደግሞ ህግን ተሰጥቷቸው እንኳን የአይሁዳዊ ጥቅሙ ምንድን ነው? ብልጫው ምንድን ነው? በነገር ሁሉ ብዙ ነው አለና መጣና አሁን ቅድም ፓስተር ቴዲ ያነበበው ላይ ግን ጻድቅ የለም አንድ ስንኳን። ከዛ መጣና አሁን ምንድን ነው ያለ? ጽድቅ አሁን በሰውም ጥረት አልተገኘም፣ ሰውም ሰርቶ ሊያገኘው አልቻለም። ስለዚህ ያለና መጣና ጽድቅ የሚገኘው ክርስቶስ ኢየሱስ በሰራው ስራ በማመን ነው። Definitely ወደዚህ ይመጣል። ቅድም ስጦታ ብለን ያለው ያንን ለማግኘት ታዲያ መስማት አለብን። ትምህርት ያለው ነገር ትምህርት የምን ትምህርት ነው? የእምነት ትምህርት ነው። ስለምን እንደምናውቀው it is finished የሚለውን በክርስቶስ ተሰርቶ ያለቀውን ስራ መመልከት መቻል አለብን። እና ሮሜ ምዕራፍ 3 ቅድም እናንተ ነካክታችኋል። እሱ ልበልና ልጨርስ። 19 ጀምረ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የእግዚአብሔር ስራ በመስራት የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ እርሱም ለሚያምኑ ሁሉ የሆነ። አሁን ከባድ አይደለም ማለት ነው። ይሄ አሁን እኛ ያልነው to be declared innocent ማለት እኔ ንጹህ ነኝ ብሎ ለመናገር የተሰራ ስራ አለ። እኛ የምናዋጣው ነገር የለም። የተሰራ ስራ አለ። ያኔ የተሰራውን ስራ ማመን። ስለዚህ እዚህ ጋር የተመሰከረ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሎታል። በኢየሱስ ክርስቶስ በሆነው ቤዛ። አሁን የጽድቃችን ምንጭ እዛ ጋር ነው። ኢየሱስ ክርስቶስ ቤዛ ሆነ፣ redemption ን total ሰራ። ያንን ስናምን Automatically ጽድቅ እንጸድቃለን።
እንደ በጸጋ ይጸድቃል። Yes.
በየትኛው ስታንዳርድ? በእግዚአብሔር ስታንዳርድ።
Wow.
ምን እንባላለን? ከላይ ከሰማይ you are declared innocent።
Innocent.
ይሄ ደግሞ ጽድቅ ለሁሉ ተገልጧል፣ ለሁሉ ነው። ወደዛ ለመግባት እምነት የሚባል ያስፈልጋል። ይህንንም ለመጨመር።
Wow.
ጳውሎስ ለመጨመር እዚህ ሮሜ 8:33 ላይ ምን ነው የሚለው? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው ይላል። የሚኮንንስ ማን ነው? ስለዚህ አጽዳቂ ሰው በራሱ ኃይል አይጸድቅም፣ በሕግ ስራ አይጸድቅም ካልን እሺ ጽድቅ ታዲያ የት ጋ ነው ያለው? ጽድቅ ሰው በራስህም ልፋት ማትጸድቅ ከሆነ እንትኑ እኮ ነው ይሄ ክፉ የሚሰራው ምናምን አይደለም። በስጋ ጻድቅ ነኝ የሚለው የራሳቸውን ጽድቅ ሲያቆሙ አይደለም። የራሳቸውን ጽድቅ ሲያቆሙ እዚህ ጋር ይላል እኮ ሮሜ 10 ላይ፣ አዎ ምን ይላል? እሺ የእግዚአብሔርን ጽድቅ ሳያውቁ አለ። እውቀት ነው ማለት የሚታወቅ ነው የእግዚአብሔር ጽድቅ በክርስቶስ የተሰራው። የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ስለዚህ አሁን line ኡን በደንብ ማወቅ ያስፈልጋል። አንደኛ ጽድቅ በክርስቶስ ነው የተገለጠው። ጽድቅ በኋላ እንመጣለን። ጽድቅ በእምነት ነው የምንቀበለው። አለቀ። ከዚህ ውጪ ሰው የሚያደርገው ነገር ሁሉ ምንድነው የሚባለው? የሰው ጽድቅ እግዚአብሔርን ከሰው ኃጢአት በላይ የሚያናድደው የሰው ጽድቅ ነው። በዘመናት ማለት ነው። ጳውሎስ የራስ ጽድቅ ጳውሎስ ያለው እኮ ነው። ጳውሎስ እኮ ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ አለ። ይሄ እኮ ከባድ ነው። አንድ ከፈሪሳዊም ፈሪሳዊ ነኝ የሚለው ቃል እኮ እንደ ፉከራ ከዚህ በፊት ብያለሁ። የወንዶች ወንድ ነኝ እንደማለት። ፈሪሳዊ አለ፣ የእሱ ደግሞ ፈሪሳዊ ነኝ አለ። Double ፈሪሳዊ ነኝ አለ። ይሄ ጥቁር አዝሙድ ከጥቁር አዝሙድ 10 የሚያወጣው አስራት የሚያወጣው ከሱም እኔ የባስኩ ነኝ አለ። 10 ከሚያወጣውም ደግሞ እንደገና እንደገና ከዛም አስራት የአስራት አስራት ሁሉ አወጣለሁ። ጽድቄ በቃ ምንም አታገኝብኝም ነው። ያለ ነቀፋ ነበርኩ ማለት ግን እግዚአብሔር declare አላደረገውም። ቅድም ያላችሁት ማለት ነው። Declare ይሄ justification እና righteousness የሚሉ ቃሎች አሉ Bible ላይ ጳውሎስ የሚጠቀምባቸው። I think አማርኛ ሲተረጎም ሁለቱንም ጽድቅ ነው የሚለው። Justification ማለት ብያለሁ ከዚህ በፊት ተነጋግረናል። የህግ የፍርድ ቤት ቃል ነው። ፍርድ ቤት ነው justify የሚያደርገው። ታቀርባለህ ማስረጃ፣ ተጠርጣሪ ትባልና በፍርድ ቤት ተጠርጣሪ ነው የሚባለው። ሰው ገለህ ቀርበህ ተጠርጣሪ ነው የምትባለው። ለምን? አንተን ወንጀለኛ ነው የሚለው ፍርድ ቤት ነው። ልክ እንደዚሁ ሰውን እግዚአብሔር ነው ጻድቅ ወይም ኃጢአተኛ የሚለው። ስለዚህ አሁን ምን ሆነ? ሰው በአዳም ምክንያት ቀርቦ justify ተደርጎ ነበር። ምን ተብሎ? ኃጢአተኛ ተብሎ። ከኃጢአት የተነሳ ብዙ ነገር ይመጣበት ነበር። ከዛ በኋላ ደግሞ በክርስቶስ በኩል ደግሞ justified innocent ነው ተባለ። አሁን ጳውሎስ እሱን ነው የተናገረው።
እንደውም ይሄን ነገር ሰፋ አድርገን ሳምንትም ብንነካው እፈልጋለሁ። ለምን ምንድን ነው ሀሳቡ? አሁን ሰው ሁሉ ኃጢአተኛ ነው በአዳም ምክንያት፣ በፊተኛው አዳም አማካኝነት ሰው ሁሉ ኃጢአተኛ ነው። የኃጢአት nature ሰው ላይ አለ። ያ nature ሰውየውን ኃጢአተኛ አስብሎታል። ኃጢአትም nature ነው፣ ጽድቅም nature ነው እኮ። ያ nature ግን identity ያሰጥቶታል። Nature ኡ identity ያሰጠው ኃጢአት የሚባለው ማንነት nature ኃጢአተኛ የሚባል ማንነት አሰጥቶታል። ጽድቅ የሚባል nature ደግሞ ጻድቅ የሚባል identity አሰጥቷል ነው። ተመልካቾቻችን እየተወያየን ያለነው ጽድቅን መረዳት ስለሆነ የጽድቅን እውቀት የጽድቅን መረዳት ሀሳቦችን በደንብ እያብራራን ለመናገር እየሞከርን ያለነው። ሳምንትም በደንብ አስፍተን እንናገረዋለን። ለዛሬው ግን እናመሰግናችኋለን፣ እንወዳችኋለን። ተባርካችኋል። አሜን።
We have good news, and that good news has a name, and that name is Jesus Christ.